Ethiopic Calling. Ethiopic Calling.
ተመልሰናል አድማጮቻችን። ወደ ሁለተኛው ወሬያችን ደግሞ ስንገባ ፍርድ ቤት በተወዳጁ አርቲስት ጉዳይ ሌላ መመሪያ ሰጠ የሚል ነው። ምንድን ነው የተሰጠው መመሪያ ንገረን።
ተወዳጁና ዝነኛው አርቲስት በቴዎድሮስ ካሳሁን ጉዳይ ላይ ነው ሌላ መመሪያ የሰጠው ፍርድ ቤት። ቴዎድሮስ ካሳሁን የካቲት 14 ቀን 2012 ዓ.ም. በመስቀል አደባባይ ኢትዮጵያ ወደ ፍቅር ጉዞ የሚል የሙዚቃ ዝግጅት አዘጋጅቶ ነበር። በዚህ ዝግጅት ላይ የተነሳ ከአዘጋጁ ጋር ውዝግብ ውስጥ ገብቷል። ከአዘጋጁ ጋር የከተታቸው ውዝግብ ደግሞ 10 ሚሊየን ብር ላገኝ ይገባል፣ ሊከፈለኝ ይገባል፣ ይሄ አልተከፈለኝም፣ እንዳውም ሊሰጠኝ የታሰበው 1.2 ሚሊዮን ብር ነው፣ ይሄ በፍጹም አይሆንም በሚል በኮንሰርቱ አዘጋጅ አቶ ጌታነህ አንዳርጌና በላይን ፕሮሞሽን ኃላፊነቱ የተወሰነ የግል ማህበር ላይ ክስ መስርቶ በከፍተኛ ፍርድ ቤት አምስተኛ ቀጥታ ክስ ፍትሐ ብሔር ችሎት ጉዳዩ እየታየ ይገኛል። ተከሳሾቹም በአርቲስቱ በቀረበባቸው ክስ እንደዚህ አይነት ውል አልተዋዋልም፣ የእንዲህ አይነት ስምምነትን የለንም ሲሉ በቀረበባቸው ክስ ላይ መቃወሚያ አቅርበው እየተከራከሩ ይገኛሉ። ፍርድ ቤቱም በቀረበው ክስና ተከሳሾች ባቀረቡት ማስረጃ ላይ የፊርማ ምርመራ ናሙና ምርመራ ለፎረንሲክ ተልኮ የተከሳሾች ይህንን ፊርማ ይህንን ውል አለን ሲል አርቲስቱ አቅርቦ ነበር። ይህንን ውል አድርገዋል የሚል ምርመራ ፌዴራል ፖሊስ እንዲያመጣለት ፊርማው የተከሳሾች ነው አይደለም የሚል ትዕዛዝ ሰጥቶ ነበረ። በባለፈው ቀጠሮ ፌዴራል ፖሊስ ጉዳዩን እንዴት አልደረሰም በሚል ጥብቅ ትዕዛዝ አቅርቦ ነበረ ይኸው ፍርድ ቤት። ፌዴራል ፖሊስም በዚህ መሰረት ለከፍተኛ ፍርድ ቤት ለአምስተኛ ልዩ ልዩ ልደታ ምድብ ችሎት የሚል ደብዳቤ አቅርቧል። ባቀረበው ደብዳቤ ላይ ዝርዝር ምንድን ነው የሚለው? ተጨማሪ የማመሳከሪያና በአካል በላቦራቶሪያችን ቀርበው የፊርማ ናሙና እንዲሰጡ ስለመጠየቅ ይሆናል ይላል ፍርድ ቤቱ ባዘዘው ትዕዛዝ ላይ። በከሳሽ አርቲስት ቴዎድሮስ ካሳሁንና በተከሳሽና አቶ ጌታነህ አንዳርጌ መካከል ባለው የፍትሐ ብሔር ክርክር ጉዳይ የሰነዱን መሪ አድርገን ውጤቱን ለ22/10/2014 ዓ.ም. ለሆነው ቀጠሮ እንድናደርስ በመዝገብ ቁጥር በተጻፈ ደብዳቤ ቁጥሩ ተጠቅሷል። በተጻፈ ደብዳቤ መታዘዛችን ይታወቃል ይላል ይሄ የፌዴራል ፖሊስ ደብዳቤ። ደብዳቤው ይቀጥልና ሆኖም ግን የተላኩልን ማመሳከሪያ ፊርማዎችን ብቻ ተጠቅመን ውጤት ላይ መድረስ ስለማያስችሉን ሌላ ተጨማሪ ማመሳከሪያ ፊርማዎች የአቶ ጌታነህ አንዳርጌን ከ2010 እስከ 2014 ጀምሮ የተለያዩ ጉዳዮች የፈረሟቸውን ከ10 ገጽ ያላነሱ ሰነዶች ካሉበት ተፈልገው እንዲላኩ እንዲሁም አቶ ጌታነህ አንዳርጌ በክቡር ፍርድ ቤቱ በኩል ትዕዛዝ ተሰጥቶ በአካል በላቦራቶሪያችን ተገኝተው የፊርማ ናሙና እንዲሰጡ እንዲደረግ ሲል ደብዳቤ ልኳል። ፍርድ ቤቱ ወይም ደብዳቤ ከያዘ በኋላ በ5 ሐምሌ 5 ማክሰኞ ዕለት ቀጠሮ ነበረው። በዚህ ቀጠሮ ላይ የከሳሽና የተከሳሽን ጉዳይ ተመልክቷል። ጉዳዩን በሽምግልና እንዲጨርሱም ይህ እንዳለ ሆኖ ሀሳብ አቅርቧል። በሁለቱም በኩል ይህ የሀሳብ ተቀባይነት ወይንም እመርታ ስላሳየ፣ ፈቃደኝነት ስላሳዩ ይሄ እንዳለ ሆኖ ለቀጣይ ግን ሂደቶቹን ለሽምግልናውንም ጎን ለጎን ይሄንንም ለመጠባበቅ ለሐምሌ 18 ቀን፣ ፊታችን ሐምሌ 18 ቀን 2014 ዓ.ም. ተለዋጭ ቀጠሮ ሰጥቷል።
Ethiopic Calling. Ethiopic Calling.
እሺ፣ ተመልሰናል አድማጮቻችን፣ የተለያዩ ጉዳዮችን እናነሳለን በኢትዮጵያ ምሽት ፕሮግራማችን።
አዎ።
እሺ ዮኒ።
እሺ፣ በኋላ አስታዋቂያችን ሲመጣ የሚነግረን ወሬዎች አሉ። ቅሬታ የቀረበበት የታዋቂው ድምፃዊ ኮንሰርት ሊደገም ነው። የሚደገመው ኮንሰርት የማን ነው? በኮንሰርቱ ላይ የቀረበው ቅሬታ ምንድን ነው? አንዱ ጉዳይ ነው። ፍርድ ቤት በተወዳጁ አርቲስት ዙሪያ ሌላ መመሪያ ሰጠ። ፍርድ ቤት በአርቲስቱ ጉዳይ የሰጠው መመሪያ ምንድን ነው? ፍርድ ቤት መመሪያ የሰጠበት አርቲስትስ ማን ነው? በኋላ ሲመጣ ግዛቸው የሚነግረን ወሬዎች ናቸው። ኢትዮ ቴሌኮም፣ ፔፕሲ ማረፊያ አለ። የሞባይል application ማረፊያዎችን፣ ሆቴሎችን ሀገራችን ውስጥ book ለማድረግ አስቀድመን ቦታ ለመያዝ የምንጠቀምበት application ነው። እንዲሁም ግሬስ የጸጉር ቅባት ለጸጉራችን ጤንነት ፍቱን ነው። ስፖንሰሮቻችን ናቸው። እና ሳምንቱ እንዴት ነበረ?
ሳምንቱ በዓለም ደረጃ የተለያዩ ጉዳዮች የተነሱበት ነበረ። ትናንት አንስተነዋል። የቢል ጌትስን የ20 ሚሊዮን ቢሊየን ዶላር የእርዳታ ጉዳይ ማለት ነው።
አዎ፣ እሰጣለሁ አለ፣ ለእርዳታ እንዲሆን ማለት ነው። ስለዚህ ያው ዞሮ ዞሮ በተለይ ደግሞ ኢትዮጵያም ብዙ ተጠቃሚ ነች። ብዙ ፕሮጀክቶች ሰርቷል የእሱ ፋውንዴሽን እና ስለዚህ ጥሩ ነው።
ያው ካለበትም ደረጃ በጣም ዝቅ ይላል ተብሏል።
ከፎርብስ list ላይ ካለው ሀብት ላይ 20 ቢሊዮን ሲቀነስበት
አዎ ቀላል አይሆንም የቢሊየን መቀነስ ነገርና ግን እሱም ሲናገር አንድ ነገር ላይ የብዙ ሰዎች ሕይወት ይበልጣል ይላል። ከዛ ደረጃ ከመውረድ
ለ list ዝርዝሩ ላይ ስለመግባቱ አይጨነቅም።
አዎ፣ ለነገሩ መጨነቅም የለበትም።
አዎ፣ ማለት አሁን ያው ሌሎቹ ሀብታሞች ይመስለኛል የሚጨነቁት። እሱ ከ15 ዓመት በላይ አንደኛ ሆኖ የቆየ ነው። በቃ አልፎታል ያንን ደረጃ እና በቃ ብርም እኮ በቃ የዓለም ቁጥር አንድ ሀብታም ሆኖ አይቶታል። በቃ ብር የፈለገ ቢከማች ምንም
ረዥም ጊዜ
በቃ ምንም ከዚህ በላይ ያው ህይወቱም ቀለል ያለ ህይወት ነው የሚኖረው። እሱ እንደውም ምን አለ፣ ከዋረን ባፌት በቃ እንደሱ አይነት ሰው ከኔ የተሻለ ነው ይላል እሱ።
እሱ ደግሞ የባሰ ነው።
እሳቸው ደግሞ በጣም በቃ ያላቸውን ሀብት ነው የሰጡት ለፋውንዴሽኑ ማለት ነው አይደለም እንዳለ በቃ እና ቀጣይ እሱም እንደዛ ያደርጋል። ሀሳቡ እንደዛ ነው። ያለኝን ሁሉ ሰጥቼ በቃ ዓለም እንዲለወጥ ነው የምፈልገው ይላል። ያው ብዙ ቅሬታዎች ይቀርቡበታል አለም ብዙ ሴራዎች እንደዚህ ያደርጋል እንዲህ ያደርጋል አዎ፣ እሱ ስለ እሱም አንድ ጊዜ ተጠይቆ ያው አጣጥሎት ነበረ።
ነገሮች አሉ።
ማለት ህይወት እንደውም በጣም አዝናለሁ አለ። በጣም የብዙ ሰዎችን ህይወት ማዳን ሲገባን በተሳሳቱ ሴራዎች ሰዎች ክትባት እንዳይወስዱ እንደዚህ እየተደረገ ማዳን ያሉብንን ሰዎች ሳናድናቸው እንቀራለን እና እሱ ላይ ነው ማሰብ ያለብን፣ መጠንቀቅ ያለብን ይላል። ያው እንግዲህ ሴራው ይቀጥላል ወሬው።
ቀላልም ግን አይደለም ገንዘቡ አሁንም ቢሆን።
ማለት የቀረው ነው
የሚደረገው ገንዘብ አዎ፣ ለእንደዚህ አይነት ነገሮች፣ ለእርዳታ፣ ለብዙ ነገሮች የሚደረጉት ነገሮች ስለዚህ አንድ ማሳያ ይመስላል።
በጣም። ምን የምን ማሳያ ማለት እኛም ኪሳችን ውስጥ ያለውን እንድንሰጥ ነው። Okay፣ ጥሩ ማሳያ ነው። ስለዚህ መስጠት ትችያለሽ ያለሽ ምን ችግር አለው?
ያለኝ
ያው የተሰጣጠን ካልሆነ አይሆንም።
እሺ፣ ሌላ በዚህ ሳምንት አነጋጋሪ የነበረ ጉዳይ ከጃፓን ጋር በተያያዘ የ social media አጠቃቀማቸው ላይ cyber bullying የሚባል ነገር ተፈጥሯል አይደል? አሁን በዚህ ዓለም ላይ ሰዎች ጥቃት የሚያደርሱባቸው ወይም በጣም በ comment ይሆናል፣ በቀጥታ message ይሆናል። በጣም በከባድ መጠን ሰዎችን attack የሚያደርጉ ወይም ጥቃት የሚያደርሱ አይነት ሰዎች፣
የሚሳደቡ፣ የሚያንጓጥጡ፣ እንደዚህ በቃ እንደዚህ የሚያጥላሉ ምናምን።
እኛ ጋር በጣም የተለመዱ ይመስለኛል። በደንብ እንዲሁም ቀልድም ይሆናሉ አንዳንዴ በጣም ከመሳደባቸው አንጻር comment ኦች እንደዚህ ተነስተው ለብዙ meme ኦች እንደዚህ ሲያደርጓቸው አያለሁ እና ይሄ ግን ቀላል ነገር አይደለም። በተለይ ለዛ ለጉዳዩ ባለቤት ለሆነው ሰው ማለት ነው። እና በጃፓን እስከ 1 አመት እስራት ይሆናል ተብሏል። በዚህ ጉዳይ የሚመጣ ሰው ወይንም ደግሞ ወደ 1800 ዩሮ ያክል የሚከፍል ይሆናል። በ account ኡ ብዙ ነገሮች ስለሚያዙ ማለት ነው። እና አንድ የኔትፍሊክስ ላይ የነበረ Terrace House የሚባል የኔትፍሊክስ show ነበረ እና ስድስት ሰዎች ናቸው፣ ሴቶች ናቸው fight የሚያደርጉ ወይም እንዴት ነው የሚባል wrestlers ናቸው።
ይሄ የነጻ ትግል የሚፋለሙ አይነት።
አዎ። እና አንደኛዋ ጃፓናዊት ናት እና በቃ በጣም በቃ በከባድ ሁኔታ attack ያደርጓት ነበር ወይንም በጣም ጥሩ ያለውን ነገር ያደርጓት ነበርና በ22 አመቷ አዎ ራሷን አጥፍታ ነበር ይቺ ሴት። የዚህ መነሻ ደግሞ ሲጣራ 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 የነበረው ጉዳይ ይሄ ሰዎች ኦንላይን በጣም የሚናገሯቸው፣ የሚሳደቧቸው፣ comment ላይ የሚያደርጓቸው ነገር ነበሩና በዚህኛውም ሳምንት አንድ የሆሊውድ ተዋናይ ናት፣ Crazy Asian Rich Crazy
የሚያደረሱባት ነገር
Crazy Rich Asians የሚል ፊልም አለ። በጣም የሚታወቅ ነው። አይ አይደለም፣ አንድ feature ፊልም ነው። ተከታታይ ፊልም አላት፣ ግን ፊልሙ በደንብ አንድ ጊዜ hit ያደረገ ፊልም ነው box office ላይ ማለት ነው። እና እሱ ፊልም ላይ የምትተውን የነበረች ሰው ነበረች። ሆሊውድ ላይ የምትኖር ናት፣ አሜሪካዊ ናት። ግን ያው በዘር ሲነሳ ከኤዥያ የምትነሳ ናት። እና 3 አመታት ላይ ያክል ትዊተር ላይ አልነበረችም። ያልነበረችበት ምክንያት በቃ የነበረው በጣም ከባድ የነበረ፣ ከዘር ጋር በተያያዘ ከባድ የነበረ ንግግር ነገሮች ነበሩባትና እሷ ያን ያክል ድረስ ሄዳ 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 ራሷን ለማጥፋት ሞክራ ነበረ። ከዛ ከ3 አመት በኋላ ነው ተመልሳ የመጣችው እና በጣም አነጋጋሪ ነበር ቤተሰብ፣ ምክንያቱም ያው
ዋና ተጠቂ ነች።
አዎ፣ ለሌሎችም ቢሆን ያው እንግዲህ እሷ አሁን ብዙ ሞላላት የምትባል ወይንም በጣም ስኬታማ የምትባል ብዙ የፊልም ነገሮች ላይ ያለች ሴት ናት። ግን እውነተኛው ነገር ላይ ሲመጣ face ማድረግ አልቻለችም ወይም መጋፈጥ አልቻለችም የ social life ኡን ነገር ማለት ነው። እና እሷ በጣም አነጋጋሪ ነበረች። እንግዲህ
እኛ ሀገር እኮ ይብሳል በጣም በጣም ብዙ ነገር
እንዲሁም የእሷን አሁን ሳይ እንዲሁም የኛ ሀገርን ያሰብኩት እንዴት ርህራሄ እንደሌለን በአንዴ ሁሉንም።
አዎ፣ በጣም ብዙ ብዙ ነገር ነው የሚሰማውና አዎ፣ እንግዲህ ልክ አይደለም ከማለት ውጭ ሌላ
እሷ ግን ይሄ አንድ ማሳያ ብዬ ማስበው የእሷ ሁኔታ ነው። ምክንያቱም በጣም hit ያደረገች ሆሊውድ ላይ እንደነገርኩ ተከታታይ ፊልሞች ያሏት፣ የተለያዩ ፊልሞች ላይ የምትተውን ሰው ናት። ግን በቃ የነበራት ይሄ የ social media ሁኔታ በቃ ህይወቴ እንድጠላው አድርገኛለች። ምክንያቱም በቃ ለዚህ አልተፈጠርኩም ማለት ነው ብዬ፣ ለዚህ አልተፈጠርኩም ብዬ already ሞክራ ከዛ በኋላ ሆስፒታል ስትሄድ ጓደኞቿ መጥተው እንደዚህ እንደዚህ ብቻ የተለያዩ ነገሮች ተፈጥረው ነው ይሄ happen ያደረገውና እንዲሁም እኔ እሷ ስታወራ የእኛ ሀገር ሰዎች እንዴት ሆኖ ይሆን? ምክንያቱም social media ላይ በየሳምንቱ የምናያቸው በጣም ብዙ ሰዎች አሉ እና ዝነኞች የሆኑ በሙዚቃው፣ በፊልሙ፣ በ host በማድረግ ብዙ ነገርና እኛም ደግሞ ፈጣን ነን respond ለማድረግ።
ሞራል የሚነኩ ነገሮች።
በተለይ እነዚህ meme ኦችም ቀልዶችም የተለያዩ ቪዲዮዎችም ይሰራሉና።
በጣም ይሄው ዝም ብሎ እንደ ቀልድ የሚታይ አይደለም። ለዛ ለሚሰደበው ሰው፣ ለሚተቸው ሰው ለእኛ ዝም ብለን ሊያስቀን ይችላል፣ ግን የሚረሳ አይደለም። 100 የአድናቆት አስተያየት ተሰጥቶ አንዲት እንደዚህ መጥፎ ስድብ ነች በቃ ከውስጥ የማትወጣው።
በጣም።
እና እንግዲህ በጣም
አሁን ቅድም ያልኩ የጃፓኑ ይሄ እንቅስቃሴ አንድ አመት እንዲሆን የእስር ፍርዱ ማለት ነው እንዲሆን ያደረገው አንደኛው እንቅስቃሴ የእሷ ነው። ይቺ ሴት በቃ እንደ በቃ ይሄ ተፋላሚ ሴት ናት። ግን በቃ social media ው ላይ ሲመጣ ብዙ ሰዎች መቀለጃ ያደርጓታል እና እውነተኛው ላይ በቃ የእሷ ደግሞ እያንዳንዱ ነገሮች የምታያቸው ነገሮች እሷን feel የሚያደርጓት፣ እንዲሰማት የሚያደርጓት አይነት ስሜቶች ነበሩ እና ልክ እሷ ይሄንን ስትወስን 22 አመት ሆናት፣ ገና ወጣት ናት። ግን ስኬታማ ደግሞ የምትባል ሴት ነበረች እና ያ happen ሲያደርግ ሰዎች ወዲያውኑ በቃ እንቅስቃሴ ማድረግ አለብን ብለው የዛን ጊዜ አንድ ወር ነበረ የእስር ፍርዱ ማለት ነው። ወይም ገንዘቡ በጣም ያነሰ ነበረ። ከዛ በኋላ አሁን በዚህ እንቅስቃሴ ላይ አመት ሆነ ማለት ነው። እና አንዳንዴ በጣም አንዳንዴ የምታያቸው comment ኦች
በእርግጥ እዚህም እኛም ጋር ህግ አለ እኮ፣ ሰዎች እንደዚሁ መስደብ እንደዚህ ማድረግ አይቻልም። ያው እንግዲህ
ተግባራዊነቱ
አዎ እሱ ላይ ነው እንጂ ጥያቄው።